እንዴት ነሽ? Hello።
Hello።
ደህና ነሽ ወይ?
እግዚአብሔር ይመስገን። የእውነት ነው።
ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ መምህር?
አለ እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
Live ነው።
በምስክርነት ልጀምር።
እሺ።
በስላሴ ስም።
በስላሴ
በቀደም በስላሴ ስም በቀደም ጥርሴን አሞኝ ነበርና
ጥርስ ህመም
በቀደም መጨረሻ
ከባድ ነው። ጥርስ ህመም እኮ።
አዎ፣ በቀደም ጥርሴን አሞኝ መጨረሻ ላይ መንጋጋ የመጨረሻው አካባቢ ላይ ነው እናንትን ያለ የወጣ የሆነ እንዳበጠ ነገር። ከዛ እመቤቴ ስውሯ ማርያም በፌስቡክ እንትን ይሏት ነበርና ያስተዋውቋት ነበርና በፌስቡክ እባክሽ እናቴ ስውሯ ማርያም ማሪኝ ብዬ ምራኛለች። ይህንን የመጀመሪያ ምስክሬ ነው። ሁለተኛ ምስክሬ ደግሞ ከአሰሪዎቼ ጋር ወደ ገጠር እንሄዳለን እና ወደ ገጠር ሂደን ከዛ እንትን ሙቀት በጣም ስለሚሆን ወደ እንማስ ምናምን አብሃ ምናምን የሚባል ወደዛ ሀገር ይወስዱን እንሄዳለን። ቀኑ ውሎ ለመምጣት ማለት ነው። በጣም ሙቀት ስለሆነ እና የዛን ቀን ቀኑ ሙሉ ወደኛ ታች ካለንበት ወደ ላይ ለማየት ተራራ አለና ተራራውን እናያለን። ጉሙ እንደገጠመ እንዳልገጠመ እንትን ለማለት ማለት ነው፣ ወደ ላይ ለመውጣት። ከዛ እንሂድ ምናምን ተብሎ ልንወጣ ስንል 7 ሰዓት በዚህ በእኛ ኢትዮጵያ 1 ሰዓት አካባቢ ማለት ነው። ልንወጣ ስንል ሁሉም ጉም ነው፣ ትንሽ እንቆይ፣ ጉም መንገዱን እንትን ብሎታል፣ ዘግቶታል ምናምን ይላሉ ከላይ ማለት ነው። ከዛ መንገዱን ዘግቶታል ምናምን ብሎ ትንሽ ቆይተው ከዛ ቆየን ከቤት ቆየና ለቋል በቃ እንሂድ ምናምን ብለው ልንወጣ ስንል እኔ ሆዴን እንደማመም የወር አበባ እንደሚመጣን ማለት ነው እንደማመም አደረገኝ እና ሴትዬ ሁልጊዜ እንደሚያመኝ ታውቃለች እና ማማኔ አሞኛል አሞኛል ሆዴን አመመኝ ምንድን ነው ምናምን ስትለኝ እንደዚህ ስላት በቃ ቅሪ አንቺ ቅሪ አለችኝ። ገጠር ነው ለመጀመሪያ ጊዜ ነው እፈራለሁ ከዛ ማለት ነው። ከዛ እኔ ፊሊጲኖ አብራ የምትሄድ ነበረች እና ከልጅ ቤት ያለች ሁለት መንታ ልጆች ስላሉ በቃ እሷ አዲስ ስለሆነች እንዳትፈራ አንቺም አብረሽ ተቀመጡና ከቤት ጠብቁ እናንተ እኛ አመሻሽተን እንመጣለን አሉን። እሺ ብለን ቀረን። እኛም ከዛ ስራም ስለሌለ ሁሉም ስለሄዱ ቁጭ ብለን ዋልን። ህጻናቶችን እያጫወትን እዛ ሲያመሹብን በቃ እንተኛ ምናምን ብለን እንትን አልን። ስንሰናዳ ሴትዮዬን ደግፈዋት መጡ። የኔን ሴትዮ ማለት ነው። ከዛ ደግፈዋት ሲመጡ ምን ሆናችሁ ነው ምናምን ስንል መኪና አደጋ ደርሶብን ከላይ ተራራ በጣም የሚያስጨንቅ ተራራ ሲኬድም ሲመለስም ማለት ነው። እና ተራራ ነበር እና እንትን በዛ በጨለማው ስንመጣ አደጋ ደረሰብን። ደግሞ የሚገርመው ነገር ለመጀመሪያ ጊዜ አደጋ ደረሰ ብለን ለልጆቹ ቀድመው ለሄዱት በተለያየ መኪና ነበር የሄዱና ለእነሱ ስንነግር እንኳን እሱ አልመጣች ብለው ያንቺን ስም ነው የጠሩ። ለምን እንደሆን ግን እኔ እንጃ። እንደ ድንገት መጀመሪያ የጠሯት።
የሚገርም ነው በጣም።
እመቤት ያደረገችልኝ ሁለተኛ ነው። ሶስተኛው ደግሞ ከዚህ ይሄ ከሀብታም ቤቶች በር ቤት ላይ የሚደረገው ትልቁ መብራት አለ አይደለ? እሱ ቤት እያጸደው እያለ የማጽጃውን ገመድ እየጠቀለልኩ ሳለ መሀል ለመሀል ነበርኩ ከመብራቱ እንትን መባያ ማለት ነው። መብራቱ ያለበት ዳርና ዳር ስድስት ማቀፊያ ያለው አለ፣ ስድስት ስድስት፣ የመሀለኛው 12 ነው። በፊት የተሰራ በድሮ የሰሩት ይሄ ማቀፊያው ብርጭቆ ነገር የሆነ ማለት ነው። እና መሀል ለመሀል ላይ ነበርኩና
አይዞሽ አይዞሽ።
መሀል ለመሀል ላይ ነበርኩና ከዛ ገመዱን የማጽጃውን የቤቱን ጨርሼ ጠቅለል እያረኩ ሲሄድ ያን ከላይ ያለው እንዳጋጣሚ ተበጠሰና ከዚህ ከጆሮዬ ትንሽ ከፍ ብሎ ካለው ላይ ወደቀ ማለት ነው። ይሄን ግን መሀል እንደቆምኩ ከዛው እንደቆምኩ ቢሆን መሀል ለመሀል ነው። ነክቼው አላውቅም፣ አጽድቼው አላውቅም። ግን የዛን ቀን ወደቀ ካናቴ ላይ። ካናቴ ላይ ወድቆ ከዛ እኔ ማዕዘን ለማዕዘን ስሮጥ አስታውሳለሁ። ማዕዘን ለማዕዘኑ ስሮጥ እና ሴትዮዋን ስጠራ ከትንሽ ደቂቃ በኋላ እንትን አልኩ፣ የሆነ እንደ ምንድን ነው የሚባል faint እንደ መንቀል ማለት ነው። ከዛ በኋላ የዛኔ ደግሞ ከዚህ ጦርነት ነበርና ሁቲ ከሚባሉ ከየመኖች ጋር ጦርነት ነበራቸው እና ጠዋት እግዚአብሔር ሲፈቅድልኝ ጠዋት ላይ ነው እነሱ ሊተኙ እየተዘጋጁ ሳለ ሳይተኙ ማለት ነው የወደቀ ያን። ከዛ ያን የወደቀ መስሏቸው ሁሉም ወጡ። ግን እኔ ሴትዮዋን ስም ጠርቻለሁ ማማ ማማ እያልኩ ማለት ነው። ከዛ በኋላ ያን እንደገና ውሃ ደፍቶብኝ ሴትዮዋ ቁጭ ቤት ትንሽ ከቤት አለችኝ። ከተቀመጥኩ በኋላ ግን አይ ሆስፒታል እንሂድ ምናምን አለችኝ። ሆስፒታል ሄድን። ከዚህ ደግሞ ሳውዲ ላይ ደግሞ የምንድን ነው የሚባለው ይሄ ሱዳኔዎች እና ማስሪዎች ይበዛሉ፣ የግብጾች ማለት ነው። ከዛ የዶክተሯ የግብጿ ነበረች። እሷ አይ ችግር የለውም ፀጉሬን ገልጣም አላየች ምንም አላየችም፣ አይ ችግር የለውም ምናምን አለች። በስላሴ ችግር የለውም ምናምን ስትለኝ እዛ እንደገና እሺ ብዬ ፓናዶል ሰጥሻለሁ አለች። እሺ ብዬ ተቀመጥኩ። ሴትዬ ክኒን ልታመጣ ስትሄድ እያለቀስኩ የሱዳኔዎች አዩኝ እና እዛ ዶክተር የሆኑ ምን ሆነሽ ነው ምናምን ሲሉኝ እንደዚህ ወድቆብኝ ምናምን ስል ሴትዮዋን ሲጠይቋት አላመኑም። ተደብድቤ ምናምን የመሰላቸው። ያችኛዋ የመጀመሪያዋ የማስሪዋ የማስሪ የግብጿ ዶክተር ግን እሷ ግን አይ ችግር የለም ምንም ሳታይ ችግር የለም ነው ያለችኝ እሷ ማለት ነው። ሱዳኔዋ እንትን አለችኝ፣ ግን አላምንም አለች ሱዳኔዋ። ተደብድበሽ ነው እንጂ የሚመስል ብዙ ሰዎች እንደዚህ አናታቸው ላይ እየወደቀ እንደዚህ በቀላል አይመጡ። ያ ደግሞ የሆነ የእመቤታችን በ21 የእመቤታችን የዓመቱ በዓል ጊዜ ማለት ነው።
ይገርማል።
ከዛ እሷ ደግሞ አይ እንደዚህ ተደብድበሽ ካልሆነ በስተቀር ብዙ ሰዎች ሲመጡ እንደዚህ ግማሽ በግማሽ በጣም ጎድቷቸው ወደ ውስጥ ስምጥ ብሎ ነው የሚመጡ አለች። ከዛ ስጠርግልኝ ክፍተት ክፍተት ሆነ። ግን እሷ በእኔ ተደንቃለች፣ እንዴት ወድቆብሽ እንደዛ ትሆኛለች ምናምን ብላ ማለት ነው። ከዛ ከውጭ ዶክተር እንደገና የግል ክሊኒክ ሄዳ መሰፋት አለባት ተብሎ ተሰፋው። እመቤት ይሄንን በቀላል አሳልፋልኛለች። አመስግኑልኝ።
በጣም በጣም ደስ ይላል። እግዚአብሔር እመቤታችን ቅድስት ድንግል ማርያም እንኳንም አተረፈች። ትረፍ ያላት ነፍስ ነች። እንዳንቺ አይነት እንደዚህ የተረፈች እኔም ለመስክራ እንግዲህ አንድ እህታችን መስክርልኝ ብላኝ ነው እና እዛው አረብ ሀገር ነው እናንተው ጋር ነው። ሁሉም የመጡ ዘመዶችም ባልየው ሚስትየዋም ሁሉም በተለያየ አይነት መንገድ ሊገሏት ይፈልጋሉ። ከሁሉም እጅ አምልጣ እዚህ መታ ጸበል ቦታ ላይ ስትጮህ ነው እንግዲህ የሰማሁት እና ይህን ነገር መመስከር አለብሽ ስላት ተናገርልኝ ብላኝ ነው። እና ሁሉም ሊገሏት ይፈልጋሉ። ሁሉም ግን ተምረው ነው ካጠገቧ የሚሄዱት። አመለጥሽኝ ይለኛል አለች ስትናገርና እንዴት ነው አረቦች በአማርኛ የሚናገሩት? አመለጥሽኝ እንዴ አማርኛ እንኳን ተናግረው የማያውቁ አረቦች አማርኛ ይናገራሉ አለች እና ግራ ገብቷት እዚህ መታ ስትጠመቅ እዚህ ያለ መንፈስ ነው እዛ እየሄደ በአረቦቹ ላይ አድሮ የሚፋለማት የነበረው። አንደበታቸውን እንደ አንደበት ተጠቅሞ ያናግራታል እንጂ የራሷ የገዛ የጓደኛዋ መንፈስ ነው። እዚያ ኢትዮጵያ ውስጥ ስትመጣ ጎረቤቷ አረብ ሀገር ድሮ ትሰራ የነበረች ግን በበሽታ በህመም ምክንያት ኢትዮጵያ ውስጥ ተቀምጣ የምትቀለብ የነበረች ጎረቤቷ ጓደኛዋ ናት። በእሷ ቀንታባት መንፈስ እየላከችባት በሁሉም አረቦች ላይ መንፈስ እየላከች እሷ ጋር ባለው መንፈስ በአጠቃላይ ማለት ነው በአሾክሿኪ መንፈስ ማን ማን ቤት ውስጥ እንዳለ ታውቃለች። በሁሉም ላይ እያደረች ስትዋጋት የነበረችው እና አረቦች በአማርኛ አመለጥሽኝ እስኪሏት ድረስ እንዴ ምንድነው አማርኛ ትችላላችሁ እንዴ ስትላቸው ሌላ ቋንቋ አያውቁም፣ አመለጥሽኝ ነው የሚሏት። ያ ማለት መንፈሱ ነው የሚያወራው ማለት ነው። የተደገመባቸው መንፈስ ወይም አረቦች ውስጥ የገባው መንፈስ የሀበሻ መንፈስ ስለሆነ የልጅቷ የጓደኛዋ መንፈስ ስለሆነ የሚያወራው በአማርኛ ነው ማለት ነው። እንዲህ አይነት ነገር አላጋጠማችሁም? ከአረብ ሀገር የመጣችሁ እህቶች ሲጻፉ ብዙ ጊዜ በአረብኛ የምታወሩ አላችሁ። አላሁ አክብር እያለ የሚያስጨንቃችሁም ሰይጣን አለ። ያ ማለት ይጮሃል፣ ጸበል ላይ አላሁ አክብር እያለ ይጮሃል። አሁን ይህን ስናገር ሙስሊሞች ቅር ሊላቸው ይችላል። ኢየሱስ ጌታ ነው ብሎ እንደሚለው አይነት የመናፍቅ መንፈስ ማለት ነው። ግን ዞሮ ዞሮ አላሁ አክበር እያለ የሚጮህ የእስላም ዛር መንፈስ አለ፣ መተትም አለ። በተለይ የእስላም መተት የሚባለው ሲጮህ ብዙ ጊዜ እንደዚህ ነው የሚለው። መንዙማ ይወዳል፣ ይጮሃል በተደጋጋሚ። ሮብና ዓርብ እንድትጾሙ አይፈልግም። በጣም አስጨናቂ መንፈስ ነው እና አረቦቹ ላይም በአማርኛ ሲናገር ይሰማል፣ እናንተ ላይ ደግሞ በአረብኛ ይናገራል ማለት ነው። እሺ ቀጥይ እህታችን።
በዚህ አጋጣሚ ደግሞ መምህር አንተን ይቅርታ መጠየቅ እፈልጋለሁ።
ምን አድርጌ?
ይቅርታ የምጠይቀው እኔ በፊት 2008 2005 መጨረሻ አካባቢ ነው ወደ ስደት የመጣሁና ስደት ስመጣ ያው ፌስቡክ ነው የመጀመሪያ፣ ዩቲዩብ ምንም አላውቅም ነበርና እነ ዘመድኩን በቀለ እንከታተል ነበር። ያው መጀመሪያ እሱን መከታተል የጀመርኩት ስም በጣም በመጥራት ይቅርታ፣ እሱን መከታተል የጀመርኩት የሆነ የጥምቀት ፎቶ ምናምን በየሀገሩ እሱን ሲለቅ ስለነበር በዛ የተነሳ ነው እና ግን የእናንተን ፎቶ እንትን እያለ ሲለቅ ያው ለቤተ ክርስቲያን የተቆረቆርኩ ይመስል፣ እኔ ግን ኃጢአተኛ ነኝ። ግለ ወሲብም ሁሉም ነገር አለ። ግን ለቤተ ክርስቲያን እንደሚቆረቆር ሰው ሁሉ እናንተን ሲተች ልቦና ይስጣቸው እል ነበር፣ እናንተን ማለት ነው። ግን ፈጣሪ ልቦና መስጠት ለማን እንደሚገባ ያውቃልና ፈጣሪ እኔን ልቦና መልሶ የእናንተን ተከታታይ አድርጎኛል። በዚህ አጋጣሚ መጀመሪያ ይቅርታ እጠይቃለሁ። ይሄን
አዎ፣ እኛ እንደሰደብሽንም ሆነ እንደተቀየምሽን ልቦና ይስጣችሁ ብለሻል። እግዚአብሔር ልቦና ይስጠን ለሁላችንም፣ እንዳልሽ ይሁንልን። ግን ደግሞ በመምህር ዘመድኩንም ይሁን ሌሎችም ወንድሞቻችን የእኛን ትምህርት ነቅፈው እንደፈለጉ እንዲያወሩ ሚዲያው ስለሚመቻቸው ወይም ደግሞ ነፃ ሚዲያ ስለሆነ ምንም እንዲያውም እንማማርበታለን እንጂ ሌላ ምንም የሚፈጠር ነገር የለም። ግን አንቺ ለአደባባይ ንስሐ ራስሽን እንደዚህ በመፍቀድሽ በጣም አመሰግናለሁ። እግዚአብሔር አክብርልን። እኛም የምንፈልገው በጠላትሽ ላይ ነቅተሽ እንድትጾሚ፣ እንድትጸልይ፣ እንድትሰግጂ፣ ከዛ ከግለ ወሲብም ተላቀሽ ከሆነ እግዚአብሔር እንድታመሰግኝ።
እግዚአብሔር ይመስገን።
እስቲ ስለ መንፈስ ምን ያህል ገባሽ? እስቲ ቤተሰቦችሽ፣ አንቺ እንዴት እንደነበረ እስቲ ንገሪን ፈቃደኛ ከሆንሽ።
መምህር፣ ቤተሰቦች አሁን ምንም ነገር ሊረዱኝ አልቻሉም። በእርግጥ በሙሉ ተይዟል። እህቴ አሁን ምሳሌ እህቴ የቡዳ መንፈስ በተደጋጋሚ ያጠቃታል፣ እህቴን ማለት ነው። እንዲሁም አርብና ሮቡ አትብሉ ምግብ በልታችሁ ውጡ ነው የሚባልና እኔም ራሱ ይሄን ሳይሆንልኝ እህቴን አርብና ሮቡ እየቀመሽ ውጭ ነበር የምላት እህቴን ማለት ነው።
ለምን?
በልጅ አርብና ሮቡ ቡዳ እንዳይ አይበላችሁም እየተባለ ስለምንነገር ማለት ነው። አካባቢ አርብና ሮቡ
ይሄ ነገር ግን እናንተ ጋርም አለ እንዴ?
አዎ መምህሬ፣ እኔ ይሄ እውነት ልናገር ደብረ ታቦር ነኝ። ደብረ ታቦር አካባቢ ሁሉም ሰው እንደዚህ ነው። ይሄው የሀገሬን ራሱ እናገራለሁ። እግዚአብሔር
ደቡብ ጎንደር።
ደቡብ ጎንደር። አዎ፣ እኔ ደብረ ታቦር ነዋሪ ነኝ። እህቴን ራሱ እንዲሁም ከነዚህ ስሙ የሰውየውን ስም ራሱ የዛሬ ስንት ዓመት ነው የበላት አልረሳም። እንዲሁም ልገላት ነበር ምናምን አለ እህቴን ስትለፈልፍ ማለት ነው። እና ከሆነ ሙስሊም ቤት ወስደዋት ከዛ ለፈለፈች ልገላት ነበር አለ። እኔ ስለት ልጅ መሆኗ እንትን ለቤተ ክርስቲያን እንደሰጠች አላውቅም። ከአንተ ትምህርት በኋላ ነው ያወቅኳት። ይሄን እንዲሁም ሰውየው ያን አዳናት የምንለው ሙስሊሙ ሰውዬ በሰፈር ሲያልፍ እናቴ ሳትቀር የእህትሽ ነፍስ አባት መጣ ነበር የምትል በመንገድ ሲያልፍ ማለት ነው ሰውየው ያን ሙስሊሙ ሰውዬ። አሁን ግን ያንተን ትምህርት ሰምቼ እናቴን ስጠይቅ እህቴ ለቤተ ክርስቲያን ትሰጣለች ወይ ምናምን ስል አዎ ህሩይ ጊዮርጊስ ነበር የምንኖር፣ የዛኔ የመጀመሪያ የበኩር ልጅ ለቤተ ክርስቲያን ስለሚሰጥ የበኩር ልጅ ለቅዱስ ጊዮርጊስ ነው የሰጠዋት አለች። በዚህ አጋጣሚ እንዲሁም እህቴ ይሄ ቡዳ በተደጋጋሚ ሲላት የመንፈስ ሲያጠቃት እንደ አእምሮ ከአንገት በላይ ኢንፌክሽን ተባለች እህቴን ማለት ነው። እኔ ደግሞ ከአንገት በላይ ኢንፌክሽንም ተባለ ምንም ባለ መንገድ እንትን እያዞረ መንገድ ላይ ይጥለኛል አለችኝ። መንገድ ላይ እንደዚህ ወደ አስፓልት ሊያስገባኝ ይፈልጋል ምናምን አለች እና ወንቅሸት ገብርኤል ሂጂ ብዬ ወንቅሸት ገብርኤልም አደራህን ወንቅሸት ገብርኤል እህቴን ፈውስልኝ፣ ቅዱስ ጊዮርጊስ ደግሞ ልጅህን አትተዋት ብዬ እህቴን መዛ ተፈውሳ መጣልኛለች። ይህም ምስክርነት ነው።
በጣም ይገርማል። እና ሮብና አርብ በልታችሁ ውጡ ቡዳ ይበላችሁ።
አዎ እስከ ቅርብ ድረስ እግዚአብሔር አንተን እስካውቅ ድረስ እህቴን እየበላሽ ውጭ ነው የምልህ። ምክንያቱም ከዛ ስንነገር ስናድግም ስንባል እንኳን እሱ ይሄ አራስ የሆኑትም ብረት ይዘው ነው። እንዲሁም ቅዱስ ቁርባን የተቀበሉትንም ጠብቀን የጎረቤት ልጆች ጠብቁ እየተባልን እየጠበቅን ነው እንደዚህ የኖር ነው።
ግን አንቺ ስታስቢው ዛሬ ላይ የትኛው መንፈስ ነው ሮብና አርብ የሚያስበላው? እስቲ አሁን እንደው ስትሰግጂ ምናምን በእኛ ትምህርት ስትረጂ ማንኛው ነው ሮብና አርብ እንድንበላ የሚያደርገው?
እኔ እንጃ ብቻ ሮብና አርብ የሚያስበላው የሸዋ አንበሳ ነው። ግን ደግሞ ከቤት ይሄ ቀይ ጥለት ያለው ነጠላ አለ ከቤት ከኛ ቤት አዳልሞት ቀይ ጥለት ነጠላ አለ።
አዳልሞት።
እናቴ ደግሞ ቡና በጣም ትወዳለች። አሁን የተወችው ግን እንደዚህ በመንፈሳዊ ነገር አይደለም የተወችው፣ ጨጓራ ሲያማት ነው። በጣም ቡና ትወዳለች። እንደውም የራበን እየቸገረን እንኳን ምግብ ከምትሰጣት ቡና ቢሰጡኝ ይሻለኛል ነው የምትል እናቴ ማለት ነው። በረሃብ በችግር እየኖርን እንኳን ማለት ነው።
ብዙ እናቶች እንደዚህ ናቸው። በጣም ርቧቸው እንኳን መጀመሪያ ቡና ነው የሚፈልጉት።
በቃ ምግብ ባትሰጣት እኔ ርቦኝ በስጋ ወጥ ከምትሰጡኝ በቃ ይሄንን ቡና አንድ ስኒ ቡና ከሰጣችሁኝ በቂ ነው ነው የምትል። ቡና በጣም ትወዳለች።
አንድ እናት ቅዳሴ ላይ ሆነው አሉ እንደዚህ ልጆች ናቸው የእኔ ተማሪዎች ነው የሚነግሩኝ እና እናታችን ነች አሉ ቅዳሴ ላይ አቦል ይበቃል፣ በረካ አልፈልግም፣ አቦል በቂ ነው ይላሉ። ተኝተው ቅዳሴ ላይ ሰው እኮ እዛ እያስቀደሰ ነው እግዚኦ እያለ እና ወንበሩ ላይ ጋደም ብለው ከዛ ዶሮ ብታለም ጥሬዋን ነው ብሎ መጥተው ቄሱ በመስቀላቸው ነካ አድርገው ቀሰቀሷቸውና ይጠጡ ይጠጡ በረካ ጀባ ደርሶሎታል ብሎ የቅዳሴ ጸበል ሰጣቸውና መንፈሱ ተያዘ አሉ። እና ምንድን ነው በህልም ብዙ ጊዜ እንትን ቡናውን ራሱ አይደለም እንደዚህ አይነት ቦታ ሆነው ትተውት እንኳን እናቶቻችን ቅዳሴ ላይ ሆነው እንኳን መንፈሱ ይጠመዋል። ምንድነው አሉ በኋላ ሲናገሩኝ እናት፣ ቅዳሴ ከጨረስኩ በኋላ ወደ እግዚአብሔር ተመልሼ አሉ። ቅዳሴ ከጨረስኩ በኋላ ወደ ቤቴ ሲሄድ ሳር ገዝቼ፣ እጣን ገዝቼ፣ ምኑንም ገዛዝቼ ሄጄ ደግሞ ላጅሬው ደግሞ በተራው ደግሞ አፈላለት ነበር አሉ። ያ ትዝ ብሎት ቅዳሴ ላይ ሆኜ አይ አቦል ይሻለኛል፣ በረካውን አልፈልግም፣ ሌላውን አልፈልግም፣ አቦል በቂ ነው ይላሉ። እና አንድ ስኒ ብቻ አፊልኝ ማለቴ ነው አለ። በኋላ ጸበል ሲረጩ ሴትዮዋ አንድ ስኒ ከቅዳሴ ከወጣሽ በኋላ አንድ ስኒ ነው የምፈልገው፣ ሌላ ምንም አልፈልግም ብሎ እየለመናቸው ነው። ቄሱ መጥተው ይኸው በረካ አምጥቻለሁ፣ በረካ አምጥቻለሁ እንኩ ጠጡ ብሎ ሲሰጣቸው እሺ ብለው ቅብል ብለው ጸበሉን ሲጠጡት ከእንቅልፋቸው ተነስተው ወዲያው ጠብ ብለው ወደቁ፣ ተያዘ። እና እንዲህ አይነት ነገርም አንዳንድ ጊዜ መንፈስ የእውነት ነው የምልሽ ጸበል ቦታ ላይ አይደለም እንደዚህ አይነት ቦታ ላይ ጸበል ቦታ ላይ ሆኖ እንኳን ሰዎች ቡና ጠምቷቸው አረቄ ጠምቷቸው፣ አረቄ የሚጠጣው ወሰንገላ ነው ብያቸዋለሁ። ቡና የሚጠጣው
አዎ፣ እኔ ቤተሰብ ይጠጣሉ።
አዎ፣ አረቄ፣ አልኮል ነክ ነገሮችን፣ ጠጅ፣ ጠላ ምናምን በጣም እናቶቻችን ሆኑ አባቶቻችን ወይ ወንድሞቻችን የሚያዘወትሩት በወሰንገላ መንፈስ ነው። ወሰንገላ መንፈስ ጠጪ ነው፣ freak ነው፣ በጣም አጫሽ ነው። በሱስ ምክንያት ልብሳቸውን የለበሱትን ልብስ ሸጠው ሱሪ ሸጠው በቁምጣ ነው ወደ ቤቱ የሚገባው ለሱስ ብሎ። የወሰንገላ መንፈስ ባህሪ ነው። እና ይሄንን ሁሉ ግብር የሚፈልገው መንፈስ ከእናቶቻችን በአጠቃላይ ከእናቶቻችንና ከአባቶቻችን ወደ ልጆች ሲመጣ ነው ግብሩን ይፈልጋል። ሌላውን ትተው ይሄን ብቻ እንዲያደርጉ ነው የሚፈልገው። የሱሱም የአዳልሞቴው ከቤተ ክርስቲያን ሲወጡ ግብሩን ይፈልጋል። ሁሉም ሰው ያን ነገር እንዲያደርግለት ነው የሚፈልገው። እና አንድና አንድ የኢትዮጵያ ሕዝብ እኛ የምንለውን ነገር ይሰማል፣ ይገባዋል። ግን በጎን ከሚሰድቡን ጋር አብሮ ይሳደባል። ለምን? ይሄው መንፈስ በውስጣቸው ስላለው ነው፣ አብሮ ስላደገ ነው፣ በቅርበት ስለምናውቃቸው ነው። እና ምስክርነትሽን ተቀብያለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥሽ። ግን ሮብና አርብ ምግብ በልታችሁ ውጡ የሚባለው እናንተ ሀገር ብቻ አይደለም፣ ሁሉም ቦታ ነው። በልታችሁ ውጡ ታይ ሮብና አርብ ጠዋት ቁርስ ሳትበሉ እንዳትወጡ የሚሉ አሉ። በሕክምናውም በምኑም በቃ ቁርስ በልታችሁ ውጡ ብለው አሪፍ ፍልስፍና መሆኑ ነው እንግዲህ በዚህ እና እንዲህ የሚያደርጉ አሉ። አሁን ደግሞ ሳይንሱ መጣና ደግሞ ጾም መጾም ምን ያህል ጥቅም አለው፣ ለ48 ሰዓት ያክል ከምግብ ብንከለከል ሰውነታችን ምን ይሆናል የሚል ጥናት ሁሉ አምጥተዋል። ብዙ detox ነገሮች ከኛ ሰውነት ውስጥ ይወጣሉ ብለው ጥናት እያመጡ ነው። አልሸሹም፣ ዞር አሉ ነው፣ እዛው በዛው ነው ያሉት። እንደገና vegetarian መሆን ወይም የአትክልት ተመጋቢ ብቻ መሆን ምን ያህል ጤንነትን እንደሚጠብቅና ብዙ ሰዎች በዚህ ነገር አይናቸው እንደሚጠራ፣ አይምሯቸውም ጥርት ብሎ የተለያዩ የበሽታ ችግሮቻቸው የስጋ በሽታዎቻቸው በሙሉ እንደሚወገዱ ይናገራሉ እንጂ አባቶቻችን ሲያደርጉት የነበረው ነገር ነው መልሰው እንደ ecosystem እንደ ገደል ማሚቱ እና እህታችን ርኩሳን መናፍስት በቤተሰቦቻችሁ ላይ አድሮ ምን ያደርግ እንደነበረ ስለምታውቂ አልገባቸውም፣ አይመለሱም፣ እምቢ አሉኝ አትበይ ማለት ነው። ነገ አንድ ቀን ይመለሳሉ። ሁሉም አንቺ እንደገባሽ ይገባቸዋል። እንደሰደብሽን ደግሞ አታስቢ እሺ። ለእኛ ጸጋ ነው የጨመርሽልን እንጂ ሌላ ምንም አላደረግሽም። እንደሰደብሽን አታስቢ።
ይኸው ይሄንን እኮ የተሳደብኳትን ሁልጊዜ በቲክቶክ ለሰው ሁሉ እናገራለሁ። እኔም እየተሳደብኩ ነበር፣ እናንተም ተለወጡ እያልኩ እናገራለሁ። እግዚአብሔር ይርዳኝ። ሌላው መምህሬ በልጅነቴ እናቴ እህቴ ጠፍታ ስለነበር እስካሁን አልተገኘችም። በዚህ አጋጣሚ እንድትገኝ በጸሎታችሁ አስቡኝ። ሙሉ ተገኘ እንዳለው ትባላለች። ተወልዳ ያደገችው ደብረ ታቦር ከተማ ነው።
ሙሉ ተገኝ
ሙሉ ተገኘ እንዳለው።
ፎቶ አለሽ?
ፎቶ የላትም በጭራሽ።
ሙሉ ተገኝ እንዳ ስንት ዓመት ይሆናታል አሁን በእድሜዋ? እድሜዋ ስንት ዓመት?
እኔ የራሴንም አላውቀው።
አይ ታላቅሽ ነች ታናሽሽ?
ታላቄ ናት።
አንቺ እንግዲህ እድሜሽ ስንት ይሆናል በግምት?
እኔ በግምት እንደ 30 ያልፈኛል መምህሬ፣ ግን አላውቀውም።
እሷ 40 ትሆናለች ማለት ነው።
ይሆናል።
ሙሉ ተገኝ
ሙሉ ተገኘ እንዳለው።
ተገኘ እንዳለው ደብረ ታቦር። እንግዲህ እየሰማችሁ ያላችሁት መልእክቱን አስተላልፊያለሁ። በነገራችን ላይ የአፋልጉኝ ማስታወቂያ መብታችሁ ነው፣ ምንም ችግር የለውም። በቴሌግራም ፎቶ ምናምን ልካችሁ መለጠፍ ብዙ ሰው ተገኝቷል። በአፋልጉኝ ዩቲዩብ ላይ መምህር እናመሰግናለን ብለው ያሉኝ ሰዎች አሉ። የጠፋ ሰው ተፈልጎ እና ሚዲያው ብዙ የሚታወቅ ሚዲያ ላይ መናገር ምንም ችግር የለውም። ይሄ ቀናነት ካለ እናንተም ታስተላልፉት ቲክቶክ ላይ ምናምን ትለቁታላችሁ እና ጥሩ ነው።
በርቺ ታችን። ሌላ የምትነግሪኝ ነገር አለ ስለ መንፈስ?
አዎ መምህሬና እሷ እህቴ ጠፍታ እናቴ እሷ ፍለጋ ስትሄድ እኔን ከሀብታም ቤት አስቀምጣኝ ነው የሄደች እናቴ ወደ ባህር ዳር እሷን ፍለጋ ስትሄድ ማለት ነው። እና ከዛ ቤት ሰውየው ደብተራ መሆኑን አሁን ነው ያወቅኩት። ሰውየው ደብተራ፣ እንደገና ደግሞ ይሄ በጣም ክታብ ምናምን ያደረገች እና ጥቁር ኩል በጣም የተኳለች ሴትዮ ትመጣ ነበር። እጅ አስታጡኝ ምናምን እየተባልኩ እናቴ እስክትመጣ ድረስ ከዛ ቤት ተቀመጥኩ እኔ ማለት ነው፣ ትቀመጥ ተብዬ። ከዛ እነዛ ሰዎች እጅ አስታጡኝ ምናምን ስባል ሁሉም ትኩር ብለው ነው የሚያዩኝ። እነዛ ጠንቋያና ደብተራው ሰውዬ ማለት ነው። ደብተራው እስካሁን ስሙን ራሱ አልረሳውም፣ በአካልም አውቀዋለሁ እሱን። እና ከዛ ቤት እንትን ከተባለ በኋላ ያን እንደዛ እነዛ ሰዎች ተከታታይ ከመጡ በኋላ እናቴም መጣች፣ እናቴም መጣች። شوية ቆይ አንድ ጊዜ شوية بابا ماما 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 ይቅርታ መምህር።
ስራ ላይ ከሆንሽ mute አድርጊውና ሂጂና ጨርሰሽ ነው።
ተናግሬያለሁ። ከዛ እነሱ እናቴ ስትመጣ አይ ተያት እኛ እናሳድጋታለን ከኛ ጋር ትሆን አሉ እነዛ ሰዎች ማለት ነው። ከዛ እሺ እሺ ብዬ ከእነሱ ጋር ተቀመጥ እናስተምራታለን አሉ። ግን እነሱ እናስተምራለን ብለው በተደጋጋሚ ሰውየው አባትየው የዛ ቤት ባለቤት ከገዛ ልጁ የወለዳቸው ሁለት ልጆች አሉ። ከዛ ቤት ማለት ነው። ከገዛ ልጁ እና አንደኛው ልጅ እኔን በተደጋጋሚ ይደፍረኝ ነበር። ደግሞ የሚደፍረኝ የሚያስፈራራ በምን
ቆይ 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 ማ ይሄ ከአባቱ የተወለደው ነው አንቺን የሚያስቸግርሽ?
የተወለደው አዎ፣ ከአባትየው የተወለደው ማለት
እስቲ mute አድርጊውና ሂጂና አናግሪያቸው። ችግር የለውም። Mute አድርገሽ ሂጂ።
ቆይ እሺ፣
አዎ mute አድርጊው። ድምፁን ብቻ mute አድርጊው። አላደረገችውም ግን ያው ችግር የለውም። ይገርማል እናንተ ከገዛ ልጆቹ የወለዳቸው ልጆች አሉ። ኧረ ስንት ጉድ ነው! የጉድ ሀገር ምንድን ነው እያደር ይፋጃል ይባላል። የጉድ ሀገር ገንፎ ነው የሚባለው። የጉድ ሀገር ገንፎ እያደር ይፋጃል።
መጥቻለሁ።
ኧረ ኢትዮጵያ፣ ኧረ ኢትዮጵያ ስንት አይነት ጉድ ነው የሚሰማው በእውነት።
እና ሰውየው ይሄ ባለ ሀብቱ ሰውዬ ቢራ ማከፋፈያ ያለው ሰውዬ እኔ ከነሱ ቤት ስኖር ይሄ አንደኛው ልጅ መጀመሪያ ትምህርት ቤት አስገቡኝ እነዛ ሰዎች ማለት ነው። ትምህርት ቤት አስገብተውኝ የሆነ መጽሐፍ እንግሊዘኛ መጽሐፍ ነው ተቀብልን። እንዲሁም ህፃን እንትን ተማሪ መጀመሪያ ትምህርት ቤት ስንገባ መጽሐፍም ደብተርም ብርቅ ነገር ነው የሚሆንብን ማለት ነው። ከዛ በዛ መጽሐፍ እያስፈራራ ምን ይላል። ግን የሚገርመው ነገር እኔ ከዛ ቤት አንድ ቀን እንኳን ተፍሼ ምንም ነገር እንኳን የእሱን እንደዚህ አደረገ ብዬ ልናገር ይቅርና ምንም ነገር ተናግሬ አላውቅም ሲጀመር ማለት ነው። ምንም የሆነ ወሬ ራሱ አላወራም። እኔ ልሳኔ ተዘግቶ ይሁን የማውቀው ነገር የለኝም ከዛ ቤት ማለት ነው። ከዛ እንደዚህ ተደጋጋሚ ሲሆን እኔም አልናገርም፣ አፌ የማይከፈትም ሲመረኝ ሲፈልጉ ስም እንደፈለጉ ነው የሚያወጡልኝ። አሽቃሮ ይላሉ፣ ቆንጥሮ ይላሉ። እኔ ራስ በቃ ስም እንደፈለገ ነው የሚያወጣልኝ ይሄ ልጅ ማለት ነው። ከዛ በሌላ ጊዜ ያን እንትኑ እኔ በቃ መረረኝና በሶኬት ይሄ ሶኬቱን የመሰንዘሪያ ቢላ የምንለው የለም ቀጥ ያለው ቢላ መሰንዘሪያ ነው እኛ አካባቢ የሚባል፣ በዛ ሶኬቱን መተወት በቃ ሶኬቱ እንትን በቃ እኔ ራሴንም ለመግደል መሰለኝ ምን እንደሆነ አላውቅም ብቻ። ከዛ ሁሉ ሰውነቴ እንደነዘዘኝና ተስፈንጥሬ የተቀመጥኩ። ከዛ በኋላ ያንን ነገር እንደ ሶኬቱ እንትን ማድረግ ተውኩ። በሌላ ቀን ልጁ ያንን መጽሐፍ እንዳስፈራራኝ በመቀስ ዱቄት አደረገው እንደ ዳቦ ቆሎ ማለት ነው። ከዛ በኋላ እኔ አላየሁም። ሴትዮዋ እናቱ ያች ከሷ የወለደችው ማለት ነው ጠርታ ነይ ለምንድን ነው እንደዚህ ያደረግሽ ምናምን አለችኝ። ኧረ እኔ እንደዚህ አላደረግኩም ምናምን ይችን ብቻ ነው የዛኔ የመለስኩ አላደረግኩም ምናምን ብል ከዛ በኋላ እናቴን ተሎ ነው ልጅሽን ውሰጂ አሏት እናቴን ማለት ነው። ከዛ እኔም ለእናቴ እንደዚህ እንኳን እስከ የዛኔ እስካሁን ድረስ እንደዚህ አደረጉ ብዬ አልተናገርኩም። ለቤተሰብ ልጁ እንደዚህ ያደርገኛል ብዬ አልተናገርኩም ማለት ነው። ከዛ በኋላ መጣው ከቤተሰቦች ጋር መጣው በቃ ጉባኤ ምናምን እከታተላለሁ፣ ትምህርቴን እሄዳለሁ። ግን የዛኔ ያችን 6 ብር ከ50 የመጽሐፏን ግን የሚከፍልልን አጠን ማለት ነው። የሆነ እናቴ የሚላትን የሚከፍልልን አጠን፣ ርዕሰ መምህሩን ብናለቅስ ምንም የሚከፍልልን አጣን እና አንዲት መምህር እኔ እከፍላለሁ ብላ ከፈለችልን። ከዛ በኋላ ከቤተሰቦች ጋር ሁኜ ትምህርት ጀመር፣ ጉባኤም እከታተል ነበር። እና አሁን እንደዚህ እንደ ጥያቄ የምወስደው ቤተክርስቲያን ስላሴ ቤተክርስቲያን የሚባል በጣም እከታተል ነበር ጉባኤ። ግን በሶስት ምክንያት ቀረው። አንድ የገጠር ልጅ ከክፍለ ሀገር የመጣች ቤተክርስቲያን ይዣት ሄድኩኝ።
ይዣት ሂጄ ጉባኤ በእኛ በዛ ድሮ ሁለተ ሩፋኤል የምትባል የምታስተምር መምህር መነኩሴት ነበረች እና ጉባኤ እየተከታተልን ያች ከገጠር ይዣት የመጣዋት ልጅ ለካ ሸንታለች። ከዛው ተቀመጥንበት ስላላወቀችውን ምኑን አላውቅም። እኔ አላየሁም ሲጀመር መሽናቷንም ተነስታ ከቤቷ መሄዷንም አላየሁም። ከዛ ምንድን ነው ስትንቀሳቀስ ምንድን ነው ምናምን ስትል እሱ ሽንት ነው አሉ ከጎን ያሉት ልጅ። ዞር ስል ያችም ያመጣዋትም ልጅ የለችም። ያን ሽንቱም እንደ ቋጥኝ ነገር ሆኗል። እኔ ሽንት ይሁን ውሃ ይሁን አላውቅም። እና እሷ ነይ ብላ ከዛ ህዝብ መሀል በቃ ጆሮዬ እስኪነግል ድረስ ቆነጠጠች። ከህዝቡ መሀል ማለት ነው መነኩሴዋ። ከዛ ተቆነጠጥኩ። ከቤት ተመልሼ ምንም አልተኛም ነበረ። ከዛ ከቤት በቃ በአንድ ጆሮ ጎን መተኛት አልችልም። በቃ ሰቀቀን ነው እንትን እያለ እያቃጠለኝ ማለት ነው። ከዛ ደግሞ እሷ ሀገር ለቃለች ሲባል ደግሞ ሁለተኛ ሄድኩ። ደግሞ ከዛው ቤተክርስቲያን ጉባኤ መከታተል ስለምፈልግ እናቶች ስቀመጥ ይሄ የኔ ወንበር ነው ተነሱ ምናምን እያሉ ደግሞ እናቶች ያሳቀቁኛል። ደግሞ ቀረው ስላሴ ቤተክርስቲያን ለሁለት ማለት ነው። ከዛ ደግሞ መክለፍት ሲሰጥ መክለፍት ለሌሎች ይሰጡና እኔን ደግሞ ተቀብለሻል ይሉኛል። ኧረ እኔ አልተቀበልኩም ምናምን ስላቸው አይሰጡኝም። እና አንዳንዴ እስቲ ከህፃናት ጋር ስለምቀመጥ ይሆናል ምናምን ብዬ ከትልቆች ጋር ቅዳሴ ወዲያው እንደወጣ ከእነሱ ጋር መቀመጥ ጀመርኩ። ለዛም ሰጠንሻል ይላሉ። ከዛ እናቶች ኧረ ይህች ልጅ አልተቀበለችም ምናምን ብለው ያሰጡኛል። ጸበል ደግሞ እኔ ሁልጊዜ ጸበል ይዤ ቤተክርስቲያን ይዤ እንትን መንገድ ላይ ሰው ጠብ አድርግልኝ ምናምን እያለ ምርቃት በጣም ነው የምወድና ጠብ አድርግልኝ ምናምን ሲል ማድረግ ለሰው ከእጁ ላይ ጠብ ማድረግ እወዳለሁ እና ጸበል ሳስቀዳም የዘንድሮ ልጅ በአጭር ቅሩ ከዛው ከመድረኩ ከቤተክርስቲያኑ ከመግቢያ ሆነን ማለት ነው በአጭር ቅሩ የዘንድሮ ልጅ ምናምን ይላሉ እናቶች። እንዲሁም እኮ የእነሱን እየተቀደው እያስቀደውላቸው ማለት ነው። እኔ ላስቀዳ ስል ይረግሙኛል። ከዛ እንደው በቃ ስላሴ የሚባል ቤተክርስቲያን ለአንደኛው አልሄድም ብዬ ቀረሁ ስላሴ ማለት ነው። ከዛ በሌላ ጊዜ ግን እንደዚህ መድኃኔዓለም ቤተክርስቲያን ክርስትና ሲነሳ አብሬ ሄጄ ለመሰየም አብሬ ሲሄድ የጠየኳቸው ፊት ለፊት ሲያጠምቁ የነበሩት ካህን ነው። ግን በጣም የሸመገሉ አባት መነኩሴ ከኋላ ያሉ ፍቅርተ ስላሴ አሉኝ። አዛ ፍቅርተ ስላሴ ሲሉኝ አይ እኒህ አባት እንግዲያማ እኔን በቃ ወደ ስላሴ ቤት ተመለሽ ለማለት ፈልገው ነው ብዬ በቃ ስላሴ እሄዳለሁ፣ ግን እንትን አልልም፣ በቃ አላስቀድስም፣ ወደ ተሳለሚ ነው የምመለስ። እና ይሄ እስከምን ይሄ እንደ ጥያቄ እናቶች ለምንድን ነው ሲያገሉኝ የነበረው? ይሄ እንደኔ እንደ ጥያቄ ሆነብኝ ነው።
አዎ መጠየቅሽ ጥሩ ነው፣ ግን የተለያዩ እናቶች ከሆኑ እየረገሙሽ የነበሩት አንቺ ጋር ያለው ነው እየሄደ እነሱ ጋር የሚያስረግምሽ ማለት ነው። በጎ ነገር ስላደረግሽ ጥሩ ነገር ስላደረግሽ ያንቺው ነው እየሄደ እነሱ ጋር እንደ መሳደብ ማለት የሚያደርገው እንጂ አንድ እናት ወይም ሁለት የሚያውቁሽ በተከታታይ እየተከታተሉ በደንብ የሚያውቁሽ እናቶች የሚሳደቡ ቢሆን ኖሮ ከአንቺ ጋር ጉዳይ አላቸው፣ ችግር አለባቸው ወይ ጠልተውሻል እነዛ ሰዎች። ግን የተለያዩ እናቶች ላይ አድሮ ከሆነ ይሄን ነገር የሚደረገው አንቺ ያንቺው ነው ማለት ነው። ይሄን ነው በቃ መረዳት ያለብሽ። ስለዚህ ሰሪው ሌላ አይደለም። አሮጊቶች ላይ ጎረቤት እናቶችም ሰፈር ውስጥም ፍቅረኛም ባለትዳርም ከሆንሽ ባልሽም አጠቃላይ ብቻ የኔ የምታያቸው ሰዎች ጥሩ ነገር ስታደርጊላቸው ምስጋና ቢስ ከሆኑብሽ ያንቺው ነው እንደዚህ የሚያደርገው።
እሺ ሌላው ደግሞ ያን ነው እንደዚህ ሲደፍረኝ የነበረው ያልኩት ልጅ እሱ ልጅ ወንድሙን ገደለ ተባለ። ከኛ ቤት ርቀት ስለሆነ ብዙም ሩቅ አይደለም፣ ግን ፊት ለፊት ቤታቸው እንደዚህ እነሱ ተራራ ላይ ስለሆነ ትንሽ ዳገት ስለሆነ በ5 ደቂቃም ትሄዳለህ፣ ታየውም አለህ መታየትም ይችላል ቤታቸው። እና ልጁ ወንድሙን ገደለ። ያን ነው እኔን የደፈረኝ ሌላኛው ወንድሙን ገደለ ምናምን ሲባል እኔ ትምህርት ቤቴን መሄድ ትቼ ከዛ ነው እንትን ያልኩ። ከዛ ቀረጽ አለ እንዴት እንደገደለው ምናምን ሲባል ማለት ነው። እንዴት እንደገደለው ይታያል ምናምን ተብሎ አሁን ልጁ እስር ቤት ነው ያለ። በእኔ ምክንያት
ምኑን የገደለው?
ወንድሙን
የገዛ ወንድሙን
ያንን እኔን የደፈረኝ ልጅ ወንድሙን በእናት በአባቱ የሚገናኘው ወንድሙን ገደለው። ከዛ በኋላ እኔ የዛን ትምህርት ቤት መሄድ ሲገባኝ ትምህርቴን ትቼ ቀረጻ ለምናምን ሲባል ከዛ ያንን ላይ ሄድኩ። ግን ከዛ በኋላ ከተመለስኩ በኋላ ግን በቃ ከዛ ትምህርት ቤት የሄደ መስዬ ነው ከዛ ውዬ የተመለስኩ ማለት ነው ወደ ቤተሰቦች። ግን ከዛ በኋላ ወንድ የተባለ ፍጥረት ለትዳር የሚጠይቅ የለም። ግን ለዝሙት በቃ የጉድ ነው ለዝሙት ማለት ነው።
ከዛ በኋላ
ከዛ በኋላ ለአንድ አንዳንዶች
ልጁ ከሞተ በኋላ ማለትሽ ነው ወይስ ልጁ ከደፈረኝ በኋላ ማለትሽ ነው?
ልጁ ከደፈረኝ በኋላም እኔ ከነሱ ጋር ነው። ከዛ በኋላ ግን እኔ ትንሽ ስለሆንኩም እንትን ብዙም እንትን አላለም፣ ብዙም አልመጣም። ግን ልጁ ተገድሎ ያንን አይተን ያንን ቀረጻው ምናምን አይቼ ከመጣሁ መጥቼ ከዛ ትንሽ ቆየት ብዬ ትምህርት ቤት 8 9 መግባት ከጀመርኩ በኋላ ግን በቃ ለዝሙት የማይመጣ ወንድ የለም። ለዝሙት ሲሆን አንዳንዶቹ ጋር እንደውም ይኸው እንደ ንስሐ ይኸውልኝ፣ አንዳንዶቹ ጋር እሄዳለሁ እኮ ምንም ስሜት የለኝም። እሄዳለሁ እመጣለሁ፣ በቃ እንደዛ ማለት ነው። ምንም ስሜት የሚባል ነገር የለም። እሄዳለሁ እመጣለሁ። ለዝሙት ሲሆን በቃ ይመጣሉ። እንዲሁም ጓደኛ በቃ ጓደኛ ሊያዝ ብዬ ጓደኛ ሲጀመር ጓደኛ ያልኳቸው በቃ ይከዱኛል፣ ወይ ከሌላ ይወልዳሉ ወይ ሌላ ያገባሉ፣ እንደዚህ ማለት ነው። እንዲሁም አሁን በአጋጣሚ ያንተን ትምህርት በቃ ከጀመርኩ በኋላ አንድ ልጅ ተዋወቅኩኝ ማለት ነው። ይሄ ልጅ ደግሞ በቤተሰቦቹ የባዕድ አምልኮ አለበት ልጁ ማለት ነው። እና ጸበል እንዲጠመቅም በቃ ሁልጊዜ ጸበል ተጠመቅ እንደዚህ ደግሞ ከተጋባን በስጋ ወደሙ ነው ምናምን ብዬ ነገርኩት እና እሱን ከዛ በኋላ እሺ ምናምን ተባብለን እንዲሁም እሱ አይኑን ከዛ ገጠር እያለሁ አይኔን ማታ ማታ ይዘጋኛል፣ ይደፍነኛል። አይኔን ማታ ማታ ይደፍነኝና ጠዋት ላይ ይከፍተዋል። ጠዋት እርፈድፈድ ሲል አይኔን ይከፍትልኛል ምናምን አለኝ እሱ ማለት ነው። ከዛ በኋላ እንደገና ኃይለኛ ማይግሬን ስላለበት እንደዚህ ግንባሩ ላይ ደም ምናምን ስለሚያፈስ ደሙን አቁም፣ በቃ አታፍስስ፣ ጸበል ተጠመቅ፣ ጸበል ተጠመቅ ብዬ 6 ቀን ተጠምቆ በሰባተኛው ቀን እኔን አወራኝ። በሰባተኛው ቀን ጠዋት ላይ ማለት ነው አወራን። ከዛ በኋላ በሰባተኛው ቀን ጸበሉን ሳይጠመቅ እኔንም ከዛ በኋላ በቃ ይኸው ማውራት አቆመ ማለት ነው።
Okay። ግን ከዚህኛው ልጅ በፊት ካልሽኝ ከሟቹ በፊት እንዴት ነበር ህይወትሽ? እንዴት ነበረ?
ከየትኛው ሟች? ከዚህ ወንድሙን ከገደለው ነው?
አዎ፣ ሟቹ ማለት አንቺ የደፈረሽ ነው አይደለ? ሟቹ
እኔ የደፈረኝ እስር ቤት ነው። እኔ የደፈረኝ አሁን እስር ቤት ነው። የታሰረበት ምክንያት ሳይሆን በወንድሙ ምክንያት።
Okay። እኔ ደግሞ የሟቹ የደፈረሽ ሟቹ መስሎ ነበረ።
ላ አይደለም።
ስለዚህ እስር ቤት ነው ያለው እድሜ ልክ ማለት ነው አይደል የታሰረው?
እስር ቤት ነው። አሁን አላውቅም፣ ግን እኔ እዛ ያለው እድሜ ልክ ምናምን ተብሏል ብለው ከዛ ነበር። እኔ ጀራሱ እንትን አላልኩም፣ ጠየቅኩም። እንዲሁም ብዙ ጊዜ መምህር እመቤቴ እንደዚህ እንዴት ተፈትሾ ምግብ ካልገባ መርዝ ሰጥቼ ልበቀል ወይ ምናምን እያልኩ ራሴ እንደዚህ አስብ ነበር። እንደ ራሴ
ራስሽ ነሻ የምትሞጪው፣ ምክንያቱም ቀመሽ ነው የምትባየው ምግቡን።
አዎ፣ እሱን እንደሚቀመስ ካወቅኩ በኋላ ነው እሱን ማሳብ የተውኩት።
አሳ ጎርጓሪ ዘንዶ ያወጣል የሚባለው ይሄ ነው እኮ። እና
አጋጣሚ መምህር እህቶች ፍቅርተ ስላሴ ብላችሁ በጸሎት አስቡ። እኔ በትዳር መኖር እፈልጋለሁ፣ ግን
ቆይ ቆይ፣ አይዞሽ፣ እግዚአብሔር ያስብሽ፣ አይዞሽ፣ ችግር የለውም እናወራለን። ይኸውልሽ አሁን የምጠይቅሽ ጥያቄ ምንድን ነው? ይሄ ልጅ አሁን እስር ቤት የታሰረው ልጅ አንቺን ለምን ያህል ጊዜ ነው የተገናኘሽ? ለአንድ ጊዜ ነው የደፈረሽ ወይስ ከዛ በኋላ ለምን ያህል ጊዜ ነው እንትን ያለሽ?
ሁለቴ።
ሁለቴ። አስፈራርቶሽ በኃይል በጩቤ በምናምን አስፈራርቶሽ ነው?
እንትን አለ፣ ይሄ ማር ምናምን የሚቆርጡበት አለ። ማር የሚቆረጥበት ማለት ነው። ከዛ ውስጥ ይሄ ጭስ ያዥ ተብዬ እኔ ነኝ የምሄድ። ያን ደግሞ ይሄን እንደ ደሴት የታጠረች ናት። ትልቅ ግቢ ነው። ከግቢው መሀል ሌላ ግቢ የተለየች ግቢ ማለት ነው፣ በጽድ የተከበበች። ከዛ ስንሄድ ነው በቃ ይዞ የሚያስፈራራ ወዮልሽ አለቅሽም ምናምን ብትናገሪ ምናምን እንደዚህ እያለ ማለት ነው። እኔ ደግሞ አልናገርም፣ አፌ ራሱ ተዘግቷል። ምንም የማወራው ነገር የለኝም። ከዛ ቤት ከእነሱ ከወጣሁ በኋላ ነው አፌ የተከፈተ ሲጀምር።
መጀመሪያውኑ ማለት ነው።
መጀመሪያው ከዛ ቤት ራሱ ብዙም አላወራም። በቃ ከእነሱ ከወጣሁ በኋላ ነው አፌ የተከፈተ ለማውራት እንደዚህ።
ስለዚህ ልጁ ለዝሙት ነው እንዳትናገሪ ብሎ ለዝሙት ነው የተገናኘሽ እንጂ ላግባሽ አብረን እንሂድ እንደዚህ ያለሽ ነገር የለም ማለት ነው።
ኧረ እኔ ለጋብቻ መምህር ይሄ አሁን የምልህ ይሄ አሁን ያለው አሁን ይሄ ብቻ አሁን ጸበል ተጠመቅ ስለው እንደዚህ ሸሸኝ ያልኩ ታመመ ያልኩ ልጅ እንጂ ለዝም እኔ ለጋብቻ የጠየቀኝ ወንድ የለም እስካሁን።
ስለዚህ የዛኛው የደፈረሽ ሰው የዝሙት መንፈስ ነው አንቺ ላይ ያለው ማለት ነው። እና ኃይለኛም ነው። ዋ ትናገሪና ብሎ ያስፈራራበት ስሜቱ በራሱ ከመንፈሱ ጋር አብሮ ወደ አንቺ ውስጥ ስላለ አሁንም አንቺ ውስጥ ያሉትን ሀሳቦች በሙሉ ልክ በዛ ልክ ነው የሚያስወግዳቸው። አንቺ ጋር የሚቀርቡትንም ወንዶች ዋ ብሎ የሚያባረው ያ ወንድ መንፈስ ነው። አግብቻታለሁ ብሎ እንዳገባሽ የሚተውነውና እንደ ባል የሚተውነው መንፈስ ያ የዛ ሰው መንፈስ ነው አንቺ ውስጥ ያለው።
ህልመ ሌሊት በፊት ህልመ ሌሊት ከግለ ወሲብም በፊት ህፃንም እያለሁም ህልመ ሌሊት በጣም እንትን ይለኝ ነበር፣ ያስቸግረኝ ነበር።
እሺ፣ እንዴት ነው ህልመ ሌሊቱ? ማን እየታየሽ? ወንድምሽ?
እኔም አይታየኝም። ፊቱ ጨለማ የሆነ ነው። በጣም የሚጫን፣ በጣም የሚጫን እንደዚህ።
ይገናኝሻል በስርዓቱ ወይስ መጫን ብቻ ነው?
ተጭኖ እንደዚህ የራሱ ስሜት እንደዚህ እንደሚሰማው ነገር ማለት ነው።
ከዛ ጠዋት ስትነሺ ፈሶሻል፣ ዘር ፈሶሻል።
አዎ በትክክል።
እሺ፣ ግለ ወሲብስ ችግር ነበረብሽ?
ነበረብኝ። እግዚአብሔር ይመስገን በአንተ ላይ አድሮ ፈጣሪ አስተማሪ ትቻለሁ።
በጣም ጥሩ። ስለዚህ አብሮ የተወለደው ዛር ነው አሳልፎ ለዛ ለዝሙት መንፈስ የሰጠሽ። መጀመሪያም ያገባሽ አብሮ የተወለደው እንግዲህ ይሄ መጥቶ የሚገናኝሽ ወይ አብሮ ባይወለድም እንኳን በልጅነት የበላሽ የቡዳ መንፈስ ይሆናል፣ ያየሽ መንፈስ ይኖራል። እና ከዚህ ከጎረምሳው በፊት ይሄ በህልም እየመጣ የሚጫንሽ ጥቁር ነገር ያው ዛር ነው ሊሆን የሚችለው፣ ግን ያ መንፈስ አብሮሽ ሄዶ እነዛ ሰዎች ቤት ሄዶ አስጠቅቶሻል። ለሱ በሚስማማ መልኩ መንፈሱን ሊያሳርፍበት የሚችል ሰው ላይ ፈልጎ በዚህ ሰው ላይ ሆኜ እደፍራታለሁ፣ ህጓን ወስዳለሁ ብሎ በዛ ሰው ላይ አድሮ አንቺን እሱን እንደ መጠቀሚያ ተጠቅሞበታል። የዝሙት መንፈስም እንዲገባብሽ ምክንያት ሆኗል። እንደገናም ደግሞ አንቺን ከክብር ለማሳነስም ይህንን ሰው ተጠቅሞበታል እንጂ መጀመሪያውኑ የቤተሰብሽ መንፈስ ወይም ደግሞ በልጅነት የገባው መንፈስ ነው የሚሆነው። መንፈስ እኛ ውስጥ በአራት ጊዜ ይገባል ብያለሁ ሳስተምር ሰምታችሁ ከሆነ። አንደኛ ዛር ሆኖ ይገባል። ሁለተኛ ቡዳ ሆኖ ከተወለድን በኋላ በልጅነት ይገባል። ካደግን በኋላ መተት ወይ ሰላቢ ሆኖ ይገባል። ከዛ አራተኛ ደግሞ በእኛው ኃጢአት፣ በዝሙት፣ በውሸት፣ በምናምን ህጉን ባለመጠበቅ በእኛው በደፋርነታችን ምክንያት ደግሞ የሚገባ አራተኛ መንፈስ አለ። እነዚህ ሁሉ በውስጣችን መናፍስት ሲስተናገዱ ከባድ የሚሆነው ወደን ፈቅደን የሰራነው ኃጢአት ነው። ግለ ወሲብ ካለ ይኸውልሽ፣ አሁን ግለ ወሲብ ካለ ብዙ ጊዜ እንድታውቁ የምፈልገው ወደን ፈቅደን ዘራችንን እያፈሰስን በስሜቱ ደስተኛ ሆነን የምናደርገው ነገር ካለ የዝሙት መንፈስ ከሌላ ሰውም የመጣ ይሁን አብሮ የተወለደም ይሁን ተደፍረንም ይሁን በምንም ብቻ ዞሮ ዞሮ እኛ ፈልገን ወደን ፈቅደን ያስተናገድነው መንፈስ የበለጠ በጣም ጉልበተኛ ሆኖ ባል እንዳታገቡ ሚስት እንዳታገባ ይከላከላል ማለት ነው። አግብተህም ከሆነ ከሚስት ጋር ደስተኛ እንዳትሆን ጥሩ ስሜት እንዳይኖርህ ይከላከላል ማለት ነው። ስለዚህ ይሄ ግለ ወሲብ ያው ሌሊት መጥቶ የሚገናኝም ኖሮ ዝንየት የሚፈሳችሁ ሌሊት መጥቶ በሚገናኝም ይሁን እንዲሁም ደግሞ በቤተሰብም የመስተፋቅር ተደርጎብሽም ተደርጎብህም ከሆነ ይሄ በራሱ ፈተና ነው። ግን ግለ ወሲብ የሚባለው ነገር አብሮ ካለ ፍላጎት አለ ማለት ነው። ይህንን ስሜት የማስተናገድ ፍላጎት አለ ማለት ነው እና ይህንን ጥንቃቄ ማድረግ አለባችሁ። ጨርሶ እናንተ ላይ ምሕረት እንዳይኖር ፈውስ እንዳይኖር የሚያርቀው ግለ ወሲብ ነው። የሚያርቀው ወዶ ፈቅዶ ሄዶ ዝሙት መፈጸም ነው። ምሕረታችንን ብዙ ጊዜ የሚያዘገይብን ድህነታችን ፈውሳችንን የሚያዘገይብን አራተኛው አይነት የአጋንንት አገባብ ነው። ይሄኛ ራሳችን ወደን ፈቅደን ሄደን የምንነካካው ኃጢአት ነው ማለት ነው። ሌላው በሙሉ ሰው ከቶብን ነው። ዛሩም ከእናታችን ማህፀን ነው የመጣው። ቡዳውም በሰው ዓይን የገባብን፣ መተቱም ሰላቢውም ሰው ነው የሚልክብን። ይሄ ግን ወደን ፈቅደን የሰራ ነው ስለሆነ መንፈሱ እኛ ውስጥ ሲገባ ራስን የጠራኸኝ አልወጣም ይላል። ስትጸልዩ ስትሰግዱ ምን ስትሉ ይፋለማል፣ ይደባደባል ማለት ነው። እና እንዲህ አይነቱ መንፈስ እግዚአብሔር ከኛ ላይ ያርቅልን። በጣም ከባድ ነው። እና እህቴ እስቲ ከልጆቹ የወለደውን ሰውዬ እስቲ ንገሪኝ፣ ምን ማለት ነው? አልገባኝም።
ሰውየው ባለ ሀብት ነው። አንድ ልጅ አለው፣ ወንድም ሴትም አለው። ግን ከሴቷ ልጅ የተወለዱ እነዛ ሁለቱ ከሴቷ ነው የተወለዱ።
ከሴቷ
ከሰው ያው ሚስቲቱ አሁን ሚስቲቱ ከራህ ሄደች ከሱቃቸው ጀርባ ለብቻዋ ተቀመጠች። ዋናዋ ሚስቱ ማለት ነው።
ዋናዋ ሚስቱ ማለት እንዴት ነው? አልገባኝም። ቆይ እስቲ የልጅቷ እናት ማለት ነው ወይስ እንጀራ እናት ነች?
ሰውየው በትዳር ነበር የሚኖር።
እሺ፣
በትዳር ነበር የሚኖር። ከልጁ ወለደ።
ሚስቱ
ከዛ ያችኛዋ እንደ ታማሚ ነገር ሆና ማለት ነው። ሚስትየዋ እንደ ታማሚ ሆና።
አንዴ አንዴ እህቴ የሰማሽኝ ነው አይደለ?
አዎ።
ሰውየው ሚስት አግብቶ ወለደና ከዛ
ሚስቲቱ ታማሚ ሆነች።
ሚስቲቱ ታማሚ ሆነች። ልጅቷ አደገች። የተወለዱት ልጆች አደጉ።
አዎ።
ከልጁ ደግሞ እንደገና ወለደ ማለት ነው።
አዎ፣ ያቺ አሁን እንደ ሚስት ሆና ነው የምትኖር ከቤት በቃ
ልጁ የገዛ ልጁ
የገዛ ልጁ ማለት
ታውቃለች ልጅቷ።
እንዴ ትልቅ ሴትዮ እኮ ናት።
በስመ አብ ወወልድ ወመንፈስ ቅዱስ። እሺ ሰውየው ከልጁ ልጅቷ ከአባቷ ጋር እንደ ባል እየኖረች እንደሆነ ታውቃለች ማለት ነው።
ሁለት መውለዷን ታውቃለች። ግን እንደ ባል እኔ ይሄን ይሄ አድርጊ ይሄንን ምሳ ምናምን ይሄን አድርጊ ምናምን የምትባል እሷ ናት። በቃ ሌላ ሰው እሷ ማለት ነው።
ማን
ሌሎቹ አዲስ አበባ ናቸው። እንደዚህ ትልቆቹ እንደዚህ አሁን ይሄን ከባልየው ከሚስቱ የወለዳቸው አዲስ አበባ አንዲት ብቻ ናት ያለች እሷ እኔ እና እሷ ብቻ የምንተኛ። ይችኛዋ ግን እንደ ሚስት የሆነችው ግን ከዛው ከአባትየው ጋር ማለት ነው።
እንዴ
ይቺ ከቤት ዝም ብላ ቁጭ ብላ የምትውል ልጅ አለች፣ ድንዝዝ ብላ ከቤት አንድ ማለት ነው የሰውየው ልጅ።
የሰውየው ልጅ።
እሷን እኔ ከአንደኛው ቤት ከአንደኛው ክፍል የምንተኛ ማለት ነው። ያችኛዋና ልጅቷ ደግሞ ከዛው ከአባትየው።
እንዴ እሺ፣ እናትየዋ ይሄን ታውቃለች?
ያቺውማ ታማሚ፣ እናትየዋማ ታማሚ ሆና ተቀምጣለች።
እኮ ታውቃለች ወይ ይሄንን ነገር?
እኔ እንጃ ስለምታውቅ ነው መሰል የለቀቀች ቤቱን። ቤቱን ለቀቀች እኮ ከዛ በኋላ ቤቱን ለቃ ለብቻ ለብቻ ተቀመጠች።
ክርስቲያን ናቸው?
አዎ ክርስቲያን።
ምንድን ነው ሰውየው ታዲያ ህይወቱ እንዴት ነው ሃይማኖቱ ላይ ወይም ደግሞ እግዚአብሔር ላይ ያለው አመለካከት እዛ ስትኖሪ?
ቤተ ክርስቲያን ምናምን እንደዚህ መሄድ ምናምን የለም ሲጀመር።
ምንድን ባዕድ አምልኮ?
በዓል ሲሆን ማክበር እንጂ እና እንደዚህ በተደጋጋሚ እንደውም እነዚህ ጠንቋዩና ሰውየው ደብተራው ሰውዬ ሲመጡ ለእነሱ ክብር የሚደረገው ነው
የሚበልጥ። እስኪ እሱን ንገሪኝ፣ ስለ ደብተራው ነገር ንገሪኝ። እሱን አሁን በደንብ አቀድም እንትን አልጠየቅኩሽም። እሱን ንገሪኝ።
እሱ ሰውየውን እኔ ያውቀዋለሁ። ሰው አሁን ያወቅኩት አሁን ልጅየው አብሮን ከተማረ በኋላ የሰውየው ልጅ ማለት ነው። አብሮን ከተማረ በኋላ ነው እሱን ሰውየው ልጁ ሲመጣ ስለነበር ከዛ ያወቅኩት እና የሻሽ ምናምን ስለሚለብስ ቄስ ምናምን ነበር የሚመስለኝ። ከዛ በኋላ እንደዚህ የሚሰራ ነው ምናምን ገና ስሙን ሲናገሩ ከዛ በኋላ እንደዚህ ደብተራ ከሌ ብለው ሲናገሩ ከዛ በኋላ ያወቅኩት ማለት ነው ሰውየው።
ደብተራ መሆኑን ያወቅሽው?
ደብተራ መሆኑን ያወቅኩት እና እንደዚህ ያደርጋል ምናምን። እንዲያውም በእርግጠኛ የሆንኩ አንዲት ዘመድ አለችው ከኛ ፊት ለፊት ትቀመጥ የነበረ፣ ከኛ ፊት ለፊት ቤቷ የነበረ ማለት ነው። እና እኛ ለመተዳደሪያ ገቢ ስለሌለን ጠላ እንሽጥ ብለው ቤተሰቦች ጠላ መሸጥ ጀመሩ፣ የኛዎቹ ማለት ነው። እንደ አጋጣሚ ደግሞ እናቴም እህቴም ጠላ የመጥመቅ ልምድ አላቸው። እንደዚህ እናቴ የሰው የሰርግ ምናምን ስጠምቅ ስለነበር ማለት ነው። እና ጠላ ቤቱ ወዲያው ታወቀ፣ በጣም ታወቀ ማለት ነው። ከዛ ይሄ ሰውዬ ከዛች ከዘመዱ ቤት ይመጣል። ዘመዱም ጠላ ትሸጣለች ፊት ለፊት ነን እና የኛ ጠላ እንደዚህ ድፍድፉ ሙሉ ለሙሉ መበላሸት ጀመረ፣ የቤታችን ማለት ነው። ከዛ መደፋት ምናምን ተጀመረ። ያዛ ይሄ ሰውዬ እኮ እንደዚህ የሚያደርግ የእሷ ዘመድ ነው እንደዚህ፣ እንደውም እህቴን ጠላትሽን እወቂ፣ ሂጂና ማን እንዳደረገብሽ እወቂ ምናምን አሏት። እህቴ ከዚህ በፊት ሂዳ አታውቅም። ቦታውን እንደዚህ ሂዶ እንደሚጠየቅ፣ ከሌላ ቤት እንደዚህ ማን ነው እንደዚህ ያደረገብኝ ተብሎ እንደሚጠየቅ አታውቅም። ሂጂና ጠላትሽን እወቂ ምናምን አሏት እህቴም ማለት ነው። ከዛ ከሌላ ቤት ስትሄድ ከሌ ነው እንደዚህ ያደረገብሽ ከፊት ለፊትሽ ያለችው ምናምን ተባለች እህቴ ማለት ነው። ከዛ እህቴ ደግሞ ያ ሰውዬ ደብተራ መሆኑን ስለምታውቅ ከዛ በኋላ የእሱ እንደዚህ ከሌ ደብተራ ነው ምናምን ብላ እህቴ ነገረች። ሰውየው ደብተራ መሆኑን እኔም እዛ ቤት ሲመጣ አውቀዋለሁ እኮ ምናምን አልኳት እንጂ እንደዚህ ከዛ ቤት እንደዚህ ችግር ደርሶብኛል ምናምን አላልኳትም ሲጀመር ለእህቴ።
ለመጀመሪያ ጊዜ እዛ ነው ደምሽ የፈሰሰው ማለት ነው።
አዎ ከዛ
ገበርሽለት ለመንፈሱ። እሺ ድሮንም የለመደ ነው ቤቱ እንደዚያን ነገር። እሺ
በጣም ትልቅ መምሬ፣ በጣም ትልቅ።
አፍዝዞኛል ብለሽ ታስቢያለሽ? እዚህ ደብተራው የሆነ ነገር አቅምሶኛል ብለሽ ታስቢያለሽ? አሁን ስትረጁ?
እኔ እንጃ ብቻ ግን እንትን ስል አፌን እኔ እንዳይፈታ እንዳልናገር እንደሆንኩ እረዳለሁ። ደግሞ የሆነ እጅ አስታጥቢ ስባል በጣም እንትን አይሉም፣ ተሎ ታጥበው እንትን አይሉኝም። አያነሱም እጃቸውን፣ ትኩር ብለው ነው የሚያዩ። እሷና ያቺ ጠንቋይ የምትመጣው ሴትዮ ማለት ነው። የሆነ እንደዚህ ከአንገቷ የአገር ክታብ አስራ የምትመጣው ሴትዮ ስኒ ለብቻዋ የሚደረግላት፣ እሷ ስኒ ለብቻዋ ነው የሚደረግላት።
ከቤቷ ስኒ ይዛ ነው የምትመጣው ወይስ እዛው ለብቻዋ ስኒ ይቀመጣል?
ከዛው ከቤት ከነሱ የተለየ ስኒ ለብቻዋ ለሴትዮዋ ማለት ነው። የሆነ ባለ እጅ ያላት ስኒ ሆና በቃ ለእሷ እንደዚህ የምትሰጥ ሴትዮዋ ማለት ነው። እና ትኩር ብለው ምናምን ነበር የሚያዩኝ። በቃ ከዛ ቤት የኔ እንቀሳቀሳለሁ እኮ ይሄን አምጪ ይሄን አምጪ ሲሉ እንቀሳቀሳለሁ፣ ግን አልናገርም፣ ዝም ነበር።
የአእምሮ ዳፍንት እኮ ማለት ነው። በቃ ዝም ብሎ ተዘግቶ መኖር ማለት ነው።
አንዲት ደግሞ ልጅ አለች። ከዛ እንደዚህ ተቀምጣ የሆነ በቃ ዝም ብሎ መንቀሳቀስ እንጂ የሆነ ምንም ትምህርትም ምንም የሌለ የሆነ ሪሞት ጨብጠው እንደሚውሉ ሶፋ ላይ ተቀምጠው የሚውሉ እንደምትላቸው ያለች እሷም እዛው ነበር። እሷም ከዛው ልጅ ናት፣ ግን ከዛው የምትውል ማለት ነው።
ስለዚህ እሷን እንደ ብር ዛፍ አድርገው ነው የተቆጠሯት፣ እንደ እድል ናት የቤቱ። እንደዚህ አይነት ልጆች ብዙ ጊዜ ከቤት የማይወጡ፣ ስራም እድል የሌላቸው፣ ግን በአባታቸው እጅ ላይ ያደጉ እድሜያቸው 40 ዓመትም 30 ዓመትም እስከ 50 ዓመትም ይኖራሉ። ምንም ቢበሉ ቢጠጡ ምንም አይከለከሉም። ገንዘብ ቢጠይቁም ሁሉ ነገር ይመቻችላቸዋል። ስለምንም ነገር አያስቡም። እግራቸውን ሶፋ ላይ ቁጭ አድርገው ብቻ ቴሌቪዥንም ምንም ምንም ፊልምም ያያሉ። ማንም ይቆጣቸው የለም። እነዚህ ሰዎች እድላቸው በቤተሰብ ወይ በእናት ወይ በአባት ተወስዶ በእነሱ እድል እየተኖረ ነው ማለት ነው። እና ሆን ብሎ የሚከላከሉ እናቶችም አውቃለሁ። ባል ሲመጣ ልጃችሁ እንዳሉልን ሲባል አይናችሁን ከልጄ ላይ አንሱ፣ በቃ ልጄ አታገባም ብለው ሲከላከሉ የኖሩ እናትን ያውቃለሁ።
እና ልጅቷ እንደ ሰብለ ወንጌል ለምንድን ነው የማላገባው ግን ብላ የባነነችበት ጊዜ ላይ ግን እናትየዋ ምንም ማድረግ ስለማይችሉ ተናገሩ። አንቺ የቤቱ ዛፍ ነሽ፣ የቤቱ እድል ነሽ፣ አንቺን ያገባ ሰው ይሞታል፣ ሞክሪ ከፈለግሽ ብለዋት ሞክራ ሞተ። የሚገርምሽ ካላመንሽኝ አግቢና ሞክሪው አሏት። ስታገባ ሞተ። አሁንም ሁለተኛ ላይ ደግሞ የሆነ ሰው ስትቀርብ ጊዜ ታመመ። ከዛ ካጠገቤ ራቅ ብላ ልክ አንዳንድ እህቶቻችን ሳይወዱ በግዳቸው ዝም ብለው በቃ ስልካቸውን አጠፋፍተው ምናምን ሊያገቡ ብለው የተዘጋጁ እህቶች ምን ሆነሽ ነው? ምንም አልሆንኩም። ታዲያ ለምን ተለያየን? በቃ አላቅም አላቅም፣ ዞር ራቅ ካጠገቤ ከኔ ራቅ ምናምን ብለው የሚያርቁ አሉ። አንድም ለወንድሙ ጥቅም ብለው ነው ለወንዱ። እና እንዲያውም ፊልም ሁሉ ተሰርቶበታል። ማነች ስሟ ሰርታበታለች፣ ማህደር አሰፋ በፊልም ሁሉ ሰርታበታለች እንዲህ አይነቱን ነገር። እና በ45 ቀን ውስጥ የቀረበችው ወንድ ምናምን ይሞታል ምናምን ብቻ እንደዚያን ነገር ፊልም ሰርታ ትንሽ idea ው ገብቷቸው ወደ ፊልም ማዙረውታል። ምን ለማለት ፈልጌ ነው፣ አንቺም የምትቀርቢያቸው ወንዶች በአጠቃላይ አንቺ ውስጥ ያለው መንፈስ የሚያሸሽ፣ እንደገናም ደብተራው በራሱ ቤት ውስጥ አባትየው ከልጆቹ እንደወለደ እንዳትናገሪ አንደበት የሚዘጋ፣ ሌላውም በአጠቃላይ ዳፍንት የሚያደርግብሽ፣ ህይወትሽ እንዳያልፍልሽ ያፈጡብሽ የነበሩ ሴትዮ፣ አተኩሮ አንቺን ይመለከቱሽ የነበረ ሴትዮ መንፈስ፣ ቡዳ መንፈስም አይቶሽ አሁን እድልሽን ዘጋግቶ ሊሆን ይችላል። እና ዛሬ ላይ ማድረግ ያለብሽ ምንድን ነው? አንድ መልአክ ወጥረሽ ትይዣለሽ። በቃ ጥብቅ አድርገሽ አንድ መልአክ ትይዣለሽ። የምትወጂው መልአክ ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል አንዱን ትይዥና አንተ ይሄንን ጉዳይ አሳልፈህ እንደማሰጠኛ ቃሉ ለአንተ ሰጥቻለሁ። የትዳርም የምንም የልጅን ነገር አደራ፣ ይሄ ነገር የምትፈታልኝ አንተ ነህ። በተለይ ቅዱስ ሩፋኤልን በቃ አሳልፈሽ መስጠት ነው። ሻማ በራለሁ በወር በወር ይሄን ጉዳይ እሱ ይፈታል ብለሽ ዝም ብለሽ ስታስቢው ራሱ ይሄ ነገር ይከናወናል። ለምን አሳልፎ መስጠት በጣም ትልቅ ጥቅም አለው። ተረከብ፣ በቃ ይሄን ጉዳይ አንተ ተረከብ፣ ይፋለምልሻል ማለት ነው። አዎ 45 45 ምንድን ነው 45 ቀን ይላል ፊልሙ ራሱ። 45 ቀን ነው 45 ደቂቃ 45 ቀን ግቡና እዩት ፊልሙን። ይሄን ከጨረስኩ በኋላ ይገርማችኋል። እዛ ላይ ስለ ገዳይ መንፈስ፣ ባሎችን ስለሚገድል መንፈስ ትንሽ የተወሰነ መልኩ ያው አጨራረሱ ላይ ነው ትንሽ ተረት ተረት ያበዙበት እንጂ ቆንጆ የሆነ ሀሳብ የሚሰጥ ነው። ዘውድና ጎፈር ክፍል አንድና ክፍል ሁለትን አይታችሁታል። ዘውድና ጎፈር በተለይ ክፍል ሁለት በጣም ነው የሚገርመው። ክፍል አንድም በጣም አስገራሚ ነው። እንዲህ እንዲህ አይነት ፊልሞችን ስትመለከቱ ትምህርታችንን በደንብ እዛ ውስጥ እንደ ማስረጃ አድርገው ያቀርቡታል። አንዳንድ የፊልም ፕሮዲውሰሮችና ዳይሬክተሮች ወይም የፊልም script ጸሐፊዎች ገጠመኞቻችንን ወደ ፊልም በሚገባቸው መልኩ እየቀየሩት እየሰሩ እንደሆነ እያየን ነው። በጣም ደስ ይላል። እኛ ፊልም የመስራት ጊዜ ስለሌለ ነው እንጂ ገጠመኙ እንዳለ እንደ episode ፊልም መሆን የሚችል ነገር ነው። የሚገርማችሁ በጣም ብዙ ዛሬ ራሱ የለቀኩላችሁ ገጠመኝ ይሁት እስቲ ብዙ ነገር ትማሩበታላችሁ። የደላላው ማለት ነው። ከባህር ዳር ጀምሮ አዲስ አበባ ድረስ ስንት ቤቶችን ስንት ሀገር እንደዞረ፣ ወደ ስምንት ነው ምናምን ሀገር ዞሮ በአይኑ እያያቸው ሄዶ ሟ ብሎ ከሳማቸው ሰዎቹን ወይም ከጨበጣቸው በቃ ቤቱን ይሸጡለታል። ደላላው እንዲህ እያደረገ ሀብታም የሆነበት ሁኔታ ነው የተፈጠረው። ሰው በጣም ከባድ ነው እና አንቺም ምናልባት በዛ ቤተሰብ ውስጥ በምትኖሪበት ሰዓት አንቺ የዛ ቤት ማገዶ ነበርሽ፣ የዛ ቤት ብርሃን፣ የዛ ቤት መገልገያ እቃ ነበርሽ ማለት ነው። ስትወጪ ግን አመለጥሽው ከዲያብሎስ እጅ። ዛሬም እኮ እንዲህ እንድትመሰክር የሚያደርግሽ የእግዚአብሔር መንፈስ ነው እንጂ በእርኩስ መንፈስ እንደመያዝሽ የዛ ቤት እንደማገልገልሽ እኮ ራስሽን አጥፍተሽ ወይም ደግሞ ሌላ እምነት ውስጥ ገብተሽ ብዙ ነገር ነበር የምትሆኚው ማለት ነው። እና እግዚአብሔርን አመስግኚ። ለአንድ መልአክ አሳልፈሽ ስጪ። እሺ።
እሺ፣ በጸሎት አስቡ መምህሬ። እመቤቴ ፍቃዷ ከሆነ ይህን ልጅ ትመልስልኝ፣ ካልሆነ ደግሞ ያው ብቻ በትዳር እንድኖር እመቤቴ
ታገቢያለሽ፣ ትወልጃለሽ። ምንም ዋናው አይምሮሽን ማሳመን ነው።
አሜን።
ድስት ግጣሙን አያጣም፣ ድስት ግጣሙን አያጣም ይባላል። እሺ።
እግዚአብሔር ስጥልኝ። በአንተ ትምህርት ተለውጠናል። እግዚአብሔር ስጥልን። መምህር ዲያቆን ይስጥህ ነው የምልህ። ዲያቆን ይስጥህ፣ ሁልጊዜ የምለው ዲያቆን ይስጥህ።
እንዴ ለዚህ ንግግሯማ ሁላችሁም አንድ ምልክት ስጡኝ። እውነት
ሁልጊዜ የምንለው መምህሬ ሁሌ ነው የምልህ፣ ዲያቆኑን ይስጥህ። እመቤቴን ተለውጫለሁ፣ በአንተ ትምህርት ተለውጫለሁ። እግዚአብሔር ይስጥልኝ።
እሺ።
አሜን። አመሰግናለሁ። እህቶቼ በጸሎት አስቡኝ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልን። ሰላም ሁኚ። እሺ እኔ